ጤና ይስጥልኝ ተመልካቾቻችን፣ ከአማራ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ለመላ የክርስትና እምነት ተከታዮች በሙሉ እንኳን ለከተራ በዓል በሰላም አደረሳችሁ። በሚኖረን ቆይታ የተለያዩ በዓሉን የተመለከቱ ዘገባዎች ወደ እናንተ የምናቀርብ ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ፍኖተ መላኩ ነኝ። ወደ ቀዳሚው ዘገባ አልፋለሁ። ከመከፋፈል ወጥተን አንዳችን ከሌላችን ጋር በመተባበር ለኢትዮጵያ ብልጽግና በጋራ ልንሰራ እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል። ጠቅላይ ሚኒስትሩ የጥምቀት በዓልን በማስመልከት የእንኳን አደረሳችሁ መልእክት አስተላልፏል። ኢየሱስ ክርስቶስ በዮርዳኖስ ወንዝ ሲጠመቅ ለመዓት የነበረውን ውሃ ወደ በረከትነት የተቀየረ በመሆኑ በዓሉ በወንዝ እንደሚከበር አውስተዋል። በዚህ መሰረት ለችግር፣ ለመከራና ለመዓት ሲውሉ የነበሩ ነገሮችን ወደ በረከት በመቀየር በጎነታችንን ልናሳይ ይገባል ብሏል። አማኞች በወንዙ ዙሪያ ተሰባስበው በዓሉን ማክበራቸው የልዩነት ሳይሆን የአንድነት ማሳያ ነው ብሏል። በመሆኑም ኢትዮጵያን ለመገንባት ከመለያየት ወጥተን በአንድነት ለሀገራችን ልንቆም እንደሚገባም መልእክት አስተላልፈዋል። ሰፈሮቻችን፣ ክልሎቻችንና የአስተዳደር ወሰኖቻችን የጉዳት ምክንያት እንዲሆኑ ልንፈቅድ እንደማይገባም ጠቁሟል። ኢትዮጵያ የሁላችንም በመሆኗ አብሮ የመስራት እሴቶቻችንን በማዳበር ለለውጥ መነሳሳት ይገባልን ብሏል። በአእምሯችን ውስጥ ያለውን የመከፋፈልና የመለያየት መጥፎ አስተሳሰብ በማስወገድ ከሌላው ጋር በጋራ ለመኖር መዘጋጀት አለብንም ብሏል። የመለያየትና የመከፋፈል ምክንያት እየሆነ ያለውን ብዝሃነትን ወደ በረከት ልንቀይረው እንደሚገባም መልእክት አስተላልፏል። ክፉን ሆነ ደጉን ታሪክ በመቀበል ያለፈውን ታሪክ በይቅርታ መዝጋት እንደሚገባም ገልጸዋል። የጥምቀት በዓልን ለመታደም በርካታ እንግዶች ጎንደር ከተማ ገብተዋል። የኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች ጎንደር ከተማ ሲገቡ አቀባበል ተደርጎላቸዋል። አቀባበሉን የተከታተለው ዘጋቢያችን ድልነሳ መንግስቴ ተጨማሪ አለው።
በዓለም ቅርስነት የተመዘገበውን ጥምቀትን ለማክበር እንግዲህ በጎንደር ከተማ የተለያዩ እንግዶች ይገኛሉ። ከፍተኛ የመንግስት የስራ ኃላፊዎችም እዚህ ተገኝተዋል። የክብርት ፕሬዚዳንት ሳህለወርቅ ዘውዴ እንዲሁም ደግሞ ቀዳማዊት እመቤት ወይዘሮ ዝናሽ ታያቸውና የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ከሌሎች እንግዶች ጋር እዚህ ተገኝተዋል ማለት ነው። የጎንደር ከተማ ከንቲባን ጨምሮ በተለይም የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ፣ የአማራ ክልል ሰላምና ደህንነት ግንባታ ቢሮ ኃላፊ አቶ አገኘሁ ተሻገር እንዲሁም ደግሞ ከፌዴራል የባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ካሳውና ሌሎችም የከተማና የክልል አመራሮች ተገኝተው አቀባበል አድርገውላቸዋል። ድልነሳ መንግስቴ ከጎንደር ይህንን ዘገባ ወደ እናንተ አደረስኩ።
ተመልካቾቻችን፣ በጎንደር ከተማ ያለውን የከተራ በዓል አከባበር ልታስቃኘን ዘጋቢያችን ትዕግስት ላቀው መስመር ላይ ነው የምትገኘው። ትዕግስት፣ እንደምን ውለሻል? የከተራ በዓል አከባበሩ ምንድን ነበር የሚመስለው?
አመሰግናለሁ ፍኖተ። በመጀመሪያ ላንቺ እንኳን ለከተራው በዓል በሰላም አደረሰሽ ማለት እወዳለሁ። ውድ ተመልካቾቻችንም በድጋሚ እንኳን አደረሳችሁ ማለት እወዳለሁ። እንግዲህ አሁን የምንገኘው በጥንታዊቷ እንዲሁም ደግሞ ውቢቷ ከተማ ተብላ በምትጠራው በጎንደር ከተማ ነው። እንግዲህ የ44 ታቦት መገኛም ተብላ ትጠራለች ጎንደር ከተማ። የዛሬ የከተራ የበዓል ዝግጅታችን እንግዲህ ቀጥታ ወደ እናንተ ሲደርስ ነበር። እንግዲህ ውሏችን ምን እንደሚመስል የተወሰነ የታዘብኩትን ነገር ወደ እናንተ አደርሳለሁ። እንግዲህ የተለያዩ ወደ 8 የሚሆኑ ታቦታት ነው እንግዲህ ከአብያተ ክርስቲያናት በመውጣት ወደዚህ ወደ ፋሲለደስ የጥምቀት ማደሪያ የጉዞ ያደረጉት። እነዚህም ታቦታት እንግዲህ መንበረ መንግስት መድኃኔዓለም፣ አጣጣሚ ሚካኤል፣ ፊት ሚካኤል እንዲሁም ደግሞ ቅዱስ ጊዮርጊስ፣ አባጃሌ ተክለ ሃይማኖት፣ ቅዱስ ፋሲለደስ እንዲሁም ደግሞ ቃ ኢየሱስ፣ መጥምቁ ዮሐንስ ናቸው። ቀጥታ ወደዚህ ጉዟቸውን አድርገው እዚህ ማደሪያው ላይ የደረሱት። የነበረው ድባብ በጣም ደስ የሚል ነበረ። እንግዲህ እንደታዘብነው የተለያዩ ወጣቶች ምንጣፍ በማንጠፍ ዝማሬ፣ ምስጋና በማቅረብ በዓሉን ደመቅ አድርገውት ነበር ያስተዋልነው። ልጆች ለብቻቸው ሆነው፣ ወጣቶች ለብቻቸው ሆነው፣ እንዲሁም ደግሞ አዛውንት ለብቻቸው ሰብሰብ በማለት የየራሳቸውን የምስጋና አቀራረብ ነበረ ሲያቀርቡ የነበረው። የታዘብነውም ነገር በጣም ደስ ይል ነበረ። ከዛ በተለየ ለየት ብሎ የተመለከትነው ነገር አብዛኛውን ጊዜ እዚህ አካባቢ የጥምቀት በዓል ወይም የከተራ በዓል ሲከበር የጎንደር አለባበስ ብቻ ነበር ተለብሶ የምንመለከተው።
በአሁኑ ግን የታየ ነው የተለያዩ አካባቢዎች የኢትዮጵያን ሕዝብ የሚወክሉ አለባበሶች ነዋሪዎች ለብሰው ተመልክተናል እና በጣም ደስ ይላል። ትንሿን ኢትዮጵያ በጎንደር ማየት ችለናል ማለት ነው። በጣም ደስ ይላል። ከዛም በተጨማሪ የታዘብኩትና ደስ የሚለው ነገር ወጣቶች በተለያየ ጊዜ ቲሸርት ሲያሳትሙ በየአካባቢያቸው ወይም ደግሞ በሰፈራቸው አንድ ላይ በመሆን ነበር ቲሸርት የሚያሰሩ። አሁን ግን ሙሉ ለሙሉ በሚባል ደረጃ የጎንደር ከተማ ወጣቶች ወይም ነዋሪዎች አንድ አይነት ቲሸርት አሰርተው ያንን ለብሰው በዓሉን ሲያደምቁ ተመልክተናል። በጣም ደስ የሚል ነበረ። ዝማሬው፣ ሁሉም ምስጋናው በጣም ደስ ይል ነበረ። ይህን ነገር ለመታዘብ ችለናል። እንግዲህ በቆይታችንም የተለያዩ እንግዶች ወደ ጎንደር ከተማ በዓልን ለማክበር ገብተዋል። ቀደም ሲል በመረጃ ሲገለጽ እንደነበረው ከ2 ሚሊዮን በላይ የሚሆኑ የበዓል ተሳታፊዎች ወደ ጎንደር ከተማ እንደሚገቡ ተገልጿል። 15 ሺህ የሚሆኑት ደግሞ የውጭ ሀገር ዜጎች ናቸው። ከዛም በተለየ ሁኔታ ደግሞ ከ20 ዓመታት በኋላ ኢትዮጵያና ኤርትራውያንም የተገናኙበት ጥምቀት ሆኗል ማለት ነው በጎንደር ከተማ። አሁን ካጠገቤ የሚገኙት የጋሞ አባቶችና የሀገር ሽማግሌዎች ናቸው። እንግዲህ በተለያዩ የዜና እወጃዎቻችን እንደገለጽ ነው የጋሞ አባቶች የሰላም አምባሳደሮች ተብለው ይጠራሉና እነዚህ የሰላም አምባሳደሮች የጥምቀትን በዓል ለማክበር ወደ ጎንደር ትላንት ረፋድ አካባቢ ገብተዋል። ይህንንም በዜና እወጃችን ወደ እናንተ አድርሰናል። አሁን ደግሞ ጥምቀትን በጎንደር እንዴት አሳለፋችሁ ብለን ከነሱ ጋር ቆይታ ልናደርግ ነው። አጠር ያለ ጊዜ ይወስዳለሁ። በመጀመሪያ አመሰግናለሁ። እንኳን አደረሳችሁ ማለት እወዳለሁ።
እንኳን አብሮ አደረሰን ለከተራው በዓል።
እስኪ እንተዋወቅ፣ ማን ልበል?
እኔ ከዎ ታደሰ ዘውዴ እባላለሁ። የጋሞ ባህላዊ አባቶች እዚህ ለሚያደርጉት ጉዞ የአባቶችን ቡድን መርቼ የመጣሁት የቡድን መሪ ነኝ።
ጥሩ፣ እንግዲህ እናንተ የሰላም ጉዞ ብላችሁ ጎንደር ከተማ ላይ የመጀመሪያ የሰላም ጉዟችሁን አድርጋችሁ ጥምቀትን ልታከብሩ ተገኝታችኋልና ጥምቀት በዓልን ጎንደር ላይ እንዴት አገኛችሁት? ዛሬ ከተራው ስነ ስርዓት ነው የተከናወነውና እንዴት አገኛችሁት?
እኛ እንግዲህ የጥምቀትን በዓል ጎንደር ላይ ስናገኝ ሁሌ የምንመኘውም ነበረና ጎንደር የጥንት ነገስታት ርዕሰ መዲና፣ የኢትዮጵያ ነገስታት ርዕሰ መዲና የነበረች ከ200 ዓመት በላይ ያስተዳደሩበት፣ የኢትዮጵያ ገናናነትም እዚሁ ባለው ላይ ሌሎችም ተደምሮ ኢትዮጵያ በዓለም ከፍ ብላ የነበረችበት ታሪክ እዚህ በጎንደር ባየነው አጋጣሚ አይተናል። ከዚህም በላይ ደግሞ የጎንደር ሕዝብ የኢትዮጵያዊነት ፍቅሩንና ማንነቱን የገለጸበትን ወጣቱ፣ አዛውንቱ፣ ካህናቱ ሁሉም ማንም ከማንም የማንለይበት ልክ ወንድማማቾች ተለያይተው የቆዩ ወንድማማቾች አንዱ አንዱን እንደሚናፍቅ ሁሉ በናፍቆት ነው የተቀበሉት። ማታም እረፍት አልነበረንም፣ ቀንም ጠዋትም እረፍት አልነበረም። ግብዣው እዛውም እዚህም ሁሉ ተገኙልን የሚለው ነገር ሁሉ የኢትዮጵያዊነትን ጥንታዊ እሴቱን እንድናስታውስ በአካባቢያችን ያለውንም ፍቅር እዚሁ ጎንደር ላይ ደግሞ በድጋሚ ልናገኝ የቻልንበት በመሆኑ እውነት ለመናገር ጎንደር እውነትም ጥንታዊነት የገለጸችበት ነውና ይህን ጥንታዊነት በጋራ የምንመልስበትን መሰረትም እዚሁ ጎንደር ላይ እያየን ነውና እግዚአብሔር ዓላማችንን ከፍ እንዲያደርግልን እየለመንን ጎንደር ወጣቶችንም ደግሞ በትልቅ ፍቅር በትልቅ ስሜት አነጋግረናል። ጎንደር የሚማሩ የእኛ ልጆችንም ሁሉ ዩኒቨርሲቲ ውስጥ አግኝተናል። የጎንደርን ባህል እየተለዋወጡ ያሉበትንም ሁኔታ አይተናል። የቀዘቀዘች እሳት የሌለባት ሰላም ያለበት አካባቢ መሆኑን ለማየትም ችለናልና የጎንደር ሕዝብና ፍቅሩ ለኢትዮጵያዊነት መገለጫው የምንገልጸው ቃላት የለንም።
እንግዲህ ከእናንተ አካባቢ የጥምቀት ስርዓት ምን የተለየ ነገር ጎንደር ላይ አያችሁ?
እኛ አካባቢ እኛ ካለው የጥምቀት ስርዓት እኛ ጋር ቀደም ብሎ ባህላዊ እምነት ሃይማኖትን ተክቶ ሲሰራ የቆየ ህዝብ ነው ለብዙ ሺህ ዓመታት። ስለዚህ ይሄ ከተወሰነ በኋላ ነው ክርስትና እምነት እኛ ጋር ደርሶ የኛ ህዝብ ያንኑ ነው በባህሉ በእምነቱ ላይ እየደረበ ያለው። ጎንደር ላይ ደግሞ ያየነውን ምንድነው ለየት የሚለው በስነ ስርዓቱ እዛም ያለ ቢሆን እዚህ ደግሞ የደመቀ ነው፣ በጣም የደመቀ ነው። በርካታ 44ቱን ታቦቶችን ያሉበትን ማግኘት የቻልንበት ነው። እኛ ጋር ታቦቶችን 44ቱን ታቦቶችን በየአካባቢው ቆጥረን ሰግደን ጸልየን ነው የምናገኘው። እዚህ ግን በአንድ ቦታ ለማግኘት የቻልንበት ነው። ከዚህ ደግሞ ለየት የሚያደርገው የጎንደር ወጣቶች ለታቦቱ እያደረጉ ያሉ ለካህናት እያደረጉ ያሉት ስነ ስርዓት ለየት ያደርጋል። ከዚህም በላይ ደግሞ እኛ የባህል እምነት አባቶች የሃይማኖትም አባቶች ነን፣ ግን ለኛ የሰጡት ክብር ከካህናቱ አልለዩንም፣ ከታቦቱ አልለዩንም።
ስለዚህ የካህናቱ ታቦቱ ታጅቦ በሚሄደው መንበር ውስጥ ነው ከተውን እኛን ያዩንና እውነት ለመናገር ይሄ ትልቅ ትልቅ አስተምሮ ነው። ትልቅ አስተምሮ ነው። ትልቅ ትልቅ ፈሪሃ እግዚአብሔር ያለበት ነውና ይሄ ለሁሉም ኢትዮጵያ እንዲደርስልን ነው የምንጸልየው።
በጣም እናመሰግናለን። መልካም በዓል ተመኘን።
እጅግ በጣም እናመሰግናለን። እጅግ በጣም እናመሰግናለን። ፍቅርና ደስታ በእናንተም በእኛም ይሁን።
አሜን። እናመሰግናለን። እንግዲህ ተመልካቾቻችን ቀደም ሲል እንደሰማችሁት እንግዲህ ለየት ባለ ሁኔታና ደስ በሚል ሁኔታ ከነሱ ለየት ያለ ባህል እንደተመለከቱ ገልጸውልናል። እንግዲህ እነሱን ቀደም ሲል እንደሰማችኋቸው የሰላም አምባሳደሮች ናቸው። እዚህ ጎንደር ከተማ ደግሞ የተለያዩ እናቶች የወርቅ ጥላ ይዘው ፈጣሪያቸውን ኢትዮጵያን ሰላም ስላደረክልን እናመሰግናለን፣ በየዓመቱም ኢትዮጵያን ሰላም እንድታደርግልን እንለምንሃለን ብለው ስለታቸውን ይዘው ሲጓዙ ለማስተዋል ችለናል። እንግዲህ ፍኖተ በዛሬ የነበረን ቆይታ ይህንን ይመስል ነበር። ነገ ደግሞ ጥምቀት ስነ ስርዓት ምን ይመስላል የሚለውን በዜና እወጃችን ለተመልካቾቻችን የምናደርስ ይሆናል። መልካም በዓል ተመኘውልሽ። ወደ አንቺ ልመልስሽ። አመሰግናለሁ።
አመሰግናለሁ። ዘጋቢያችን ትዕግስት ላቀው ከጎንደር። መልካም በዓል ይሁንልሽ ላንቺም። ተመልካቾቻችን የጥምቀት በዓል እጅግ በደመቀ ሁኔታ በጎንደር ከተማ እንግዲህ ከተራው በደመቀ ሁኔታ እየተከበረ ነው። እንግዲህ በነገው ዕለትም የጥምቀት በዓል በደመቀ ሁኔታ እንደሚከበር ከዘጋቢያችን ለመረጃ ለማግኘት ችለናል። የጎንደርን የተመለከተ ዘገባችን አሁንም አላለቀም። የጎንደር ወጣቶች የጥምቀትን በዓል በልዩ አደረጃጀት እያከበሩ መሆናቸውን ተናግረዋል። ጥምቀትን የማክበር ሂደት ምንም አይነት እንከን እንዳያጋጥመውም በትኩረት እየሰሩ መሆኑን ተናግረዋል። ቀጥሎ ይቀርባል።
ጎንደር የሊቃውንት ሀገር ነው። ስለዚህ ያንን ፈለግ በመከተል ወጣቶች ለቤተክርስቲያን ምን ያስፈልጋታል የሚለውን ነገር በማሰብ እየሰሩ ይገኛሉ። እንግዲህ እዚህ ከኋላችን የምታዩት እንግዲህ የጥምቀት ስራ በሙሉ ወጣቶች እያንዳንዱን ነገር በመከታተልና እያንዳንዱን ነገር ህጋዊ ቤተክርስቲያንን በመከተል የተሰሩ ስራዎች ናቸው። ምንጣፉን በማንጠፍ፣ የታቦቱ መከለያ በመስራት እያንዳንዱን ወጣት እንግዲህ ከኋላ የምታዩት በሙሉ ወጣት በአንድ ቲሸርት ታቅፎ አንድ ቲሸርት ለብሶ ተመሳሳይ ቲሸርት እኛ የሚያደርግነው አይነት ቲሸርት አድርገን እያንዳንዱን ወጣት ለቤተክርስቲያን ይጠቅማል በሚል እሳቤ ውስጥ ገብቶ እየሰራ ይገኛል ማለት ነው።
የከተራ በዓል እያሳለፍን የሚገኘው በጣም ደስ በሚልና ህዝቡ እርስ በርሱ በመጠባበቅና ካለው ወቅታዊ ጉዳይ ጋር ያለውን ችግር ምንም ነገር ስጋት ሳይገባን ሁላችን በአንድነት ነው እያከበርን ያለ ነው።
ማህበራቱ ለበዓላት ብቻ የተመሰረቱ አይደሉም። ያው በዓሉም ካለፈ በኋላ በየአድባራቱ ብዙ ማህበራት አሉ። በዛ ሆነው ጽዋ ይጠጣሉ፣ መንፈሳዊ ትምህርትን ይማራሉ። ከተለያየ ከሱስ፣ ከዝሙት፣ ከተለያየ ነገር ርቀው ራሳቸውን ጠብቀው ቤተክርስቲያን እንዲያገለግሉ እናደርጋለን በየቤተክርስቲያኑና የተለያየ ስያሜ ያሏቸው ማህበራት እንደ አጠቃላይ ያው መንፈሳዊ ጥምር ማህበራት ነው የምንባል። ያው ጎንደር የሚወክል ማህበር ነው።
ይህ በዓል በዩኔስኮ ተመዝግቧልና በዩኔስኮ መመዝገቡ በተለይ እናንተ ወጣቶች ናችሁና ምንድነው የፈጠረባችሁ ስሜት? እንዴት ታገኛችሁ?
ይህንን የጥምቀት በዓል ዩኔስኮ ሲመዘግበው ያለምንም ምክንያት አይደለም። ዩኔስኮ የመዘገበው አንድ እውነት ስላለ ነው። ይሄንን እውነት ደግሞ ዓለም እንዲያውቀው ተደርጎ በተለይ ጎንደር ደግሞ ከተለያዩ ክፍለ ዓለማት መጣው ይሄንን በተለይ ለሀገርም የሀገርን ገጽታ ከመገንባትም አንጻር ጥምቀት ብዙ ቱሪስቶች የሚመጡበት ነው። እንደ ሀገራችን እንደመታደል ሆኖ ብዙ መስህቦች ያሏት ነው። ከዚህም ባሻገር ደግሞ ጥምቀት እንዳንድ የዩኔስኮ መመዝገቡ ሰውን ሁሉ ወደ ጥምቀት፣ በነገራችን ላይ ዩኔስኮ መመዝገቡ ትልቁን ድርሻ ያለው ለቤተክርስቲያን ከመሆኑም አንጻር ስብከተ ወንጌል ማስተላለፊያ ነው። ሰው ወደ ክርስትና እንዲመጣ የክርስትናን እውነትንም እንዲያውቅም ዩኔስኮ እያደረገ ማለት ነው በአንድ በኩልና እጅግ በጣም ከምንለው በላይ በግላችን ደስታ ነው የተሰማን።
በዩኔስኮ በመመዝገቡ በየሰፈሩ የተደራጀ ኃይል አለ። ራሱን የቻለ የክርስቲያን ህብረት ተቋቁሞ በክርስቲያኖች ህብረት መሰረት ሁሉም በየሰፈሩ ባጅ ተዘጋጅቶ በደመቀ ሁኔታ አንድ አይነት ቲሸርት በመልበስ ጥምቀቱን በደመቀ ሁኔታ ለማክበር ነው በአሁኑ ሰዓት የተዘጋጀን ያለው።
ዩኔስኮ ባለቤት ቢሆንም ግን ቤተክርስቲያን ደግሞ ዩኔስኮ ተመዘገበ ተብሎ እኛ ወደ ኋላ እንዳንል፣ ቅርሳችን እንዳይጠፋ፣ ባህላችን እንዳይጠፋ የመንከባከብ ኃላፊነት አለብን። እንግዲህ ለጎንደርና ለአካባቢ ወጣቶች እንኳን አደረሳችሁ። ደስ የሚል በዓል ነው። በእውነት በጣም የሚያስደስት ነው። እንግዲህ አገልግሎታችን እግዚአብሔር ይባርክልን። እናመሰግናለን።
ተመልካቾቻችን፣ የጥምቀት በዓልን የተመለከቱ ዜናዎቻችን አሁንም እንደቀጠሉ ናቸው። በዓለም የትምህርት የሳይንስና የባህል ተቋም ዩኔስኮ የተመዘገበውን የጥምቀት በዓል ለመታደም በርካታ የውጭ ሀገራት ዜጎች ጎንደር ከተማ ተገኝተዋል። በከተማዋ ከበዓሉ ዋዜማ ጀምሮ በሚያዩት ሃይማኖታዊና ባህላዊ ክንውኖች መደመማቸውን ጎብኚዎቹ ተናግረዋል። ይርጋለም አስማማ አነጋግሯቸዋል፣ እንደሚከተለው ይቀርባል።
First time in Ethiopia, first time in Gondar. So far, really, really good. We enjoyed the early wake-up call in the morning.
ወደ ጎንደርም ሆነ ወደ ኢትዮጵያ ስመጣ የመጀመሪያዬ ነው። ከጠዋት ጀምሬ ለመንቀሳቀስና ለመጎብኘት ሞክሬያለሁ። እስካሁን ያለው ድባብ በጣም ያማረ ነው። የካህናቱ ዝማሬና ቤተ ክርስቲያን ላይ የሚካሄደው ስነ ስርዓቶች በጣም ደስ የሚያሰኙ ናቸው። ከዚህ በፊት ስለ ጎንደር ሰዎች አላውቅም፣ ግን አሁን መጥቼ ባየሁት ነገር ደስተኛ ነኝ። በዓሉ የኢትዮጵያን ገጽታ ከመገንባት አንጻርና ኢኮኖሚዋን ከመደገፍ አንጻር አስተዋጽኦ አለው ብዬ አስባለሁ።
I think both. I hope both for you. And I think that it's a very unique event.
When we've told our friends, "Oh, we are going to Ethiopia," their reaction, first reaction, "What is it? Where do you go there? Why do you go there? Is there anything to see?"
የሚገርመው ነገር ወደ ኢትዮጵያ ስመጣ የሀገሬ ሰዎችና ቤተሰቦች በጣም ነው የሳቁብኝ። ለምንድን ነው ኢትዮጵያ የምትሄደው? እዛ እኮ ምንም የሚታይ ነገር የለም ነበር ያሉኝ። ግን በጣም የሚገርም ነገር ነው ያየሁት እዚህ። አሁንም ወደ ሀገሬ ስመለስ ጓደኞቼና ቤተሰቦቼን ወደ ኢትዮጵያ ሄደው ይህንን እንግዳ ተቀባይና ድንቅ ሕዝብ እንዲያዩ እነግራቸዋለሁ። የበዓሉ አከባበር በእኛ ሀገርና በኢትዮጵያ ተመሳሳይ ይዘት የለውም። እዚህ የተለየ ነገር ነው ያየሁት።
I would say again, thank you. Thank you to the country. Thank you to the people. Thank you to everyone in the country, because we are, like I said before, we are very well welcome here. It's great.
Not really a lot about Gondar, and to be honest, not a lot about Ethiopia.
እውነት ለመናገር ከዚህ በፊት ትንሽ ትንሽ ስለ ኢትዮጵያ ሰምቻለሁ።
Oh, I think I've been amazed by how pretty the country is.
ስለ ጎንደር ግን ምንም ነገር ሰምቼ አላውቅም።
I've really enjoyed my time here, and yeah, I think a lot of the information I've received may be sometimes negative, maybe positive, but it's a beautiful country, and I think hopefully in the future they kind of show that.
አሁን ግን እዚህ መጥቼ ያየሁት ነገር በጣም አስደሳች ነው። ጎንደር ከተማ በጣም ደስ የሚል ጊዜ እያሳለፍኩ ነው። ምንም አይነት ችግር ሳያጋጥመኝ ደስ የሚል የሆቴል አገልግሎትና መስተንግዶ እያገኘሁ ነው።
Oh, we're staying in a lovely hotel. It's got a great view. Probably one of the best hotels we've been in the country. So really enjoying my time here.
ተመልካቾቻችን፣ የጥምቀት በዓል በጎንደር ከተማ እንግዲህ በድምቀት እየተከበረ ይገኛል። በባህር ዳር ከተማም እንዲሁ በዓሉ በድምቀት እየተከበረ ይገኛል። ይህንን በተመለከተ ባልደረባችን ተመስገን ዳረጎት መረጃዎችን ሊሰጠን ስቱዲዮ ይገኛል። ተመስገን፣ እንዴት ዋልክ?
እንደምን ዋልሽ ፍኖተ?
እንኳን አደረሰ። በቅድሚያ ከዛ ነው የመጣው ከከተራ በዓል አከባበሩ።
እንኳን አብሮ አደረሰን።
ምናልባት ከዚህ ከመምጣታችን በፊት እኛም ታቦት አስገብተን ነው ወደ ማረፊያው የመጣ ነውና እስኪ አንተ አካባቢ የነበረው ሁኔታ ምን ይመስል ነበር?
እሺ፣ አመሰግናለሁ ፍኖተ። እንግዲህ ከዚህ በፊት እንደምናስታውሰው በባህር ዳር ከተማ የከተራ በዓል ይከበር የነበረው በአንድ ቦታ ነው፣ በዚህ በመስቀል አደባባይ ብቻ።
መስቀል አደባባይ። አዎ።
በዚህ ዓመት ግን በሀገረ ስብከቱ ውሳኔ በሁለት ቦታ እንዲከበር ሆኗል። አንደኛው መስቀል አደባባይ ሆኖ ሁለተኛው ደግሞ 11 አባይ ማዶ በአባይ ወንዝ ዳርቻ የሚከበረው ላይ እዚህ አካባቢ ይከበራል። እዚህ አካባቢ ቆይቼ ነው የመጣሁኝ።
እሺ።
እንግዲህ የሀገረ ስብከቱ እዚህ ውሳኔ ላይ የደረሰበት ምክንያት አንደኛ እርቀት አለው። ከ11 ተነስቶ መስቀል አደባባይ ድረስ መምጣት ረዘም ያለ ረዥም መንገድ ነው።
በጣም ሩቅ ነው። አዎ፣ በተለይ ትልልቅ ሰዎች አዎ ይቸገሩ ነበር በርቀቱ።
በእድሜያቸው የገፉ አባቶች በጥምቀቱ ስርዓትም የተሳተፉ አይደለም፣ በቅዳሴው ስርዓትም የተሳተፉ አይደለም።
አዎ
ስለዚህ በአካባቢው ስርዓቱ ሊከበር ይገባል የሚል ነው።
በትክክል።
ሁለተኛው ደግሞ የጥምቀት በዓል እንግዲህ እንደምናስታውሰው የውሃ በዓል ነው። የውሃ በዓል እንደመሆኑ መጠን መከበር ያለበት በወንዝ ዳርቻ ነው በሚል በአባይ ወንዝ ላይ ነው እንግዲህ እንዲከበር የተወሰነው።
የውሃ ዳር።
በዚህ አካባቢ አባይ ማዶ የሚገኙ በርካታ ጽላቶች እንግዲህ ከየአጥቢያ ቤተክርስቲያናቸው ወጥተው ወደ አባይ ዳር ገብተዋል። በጣም ደስ የሚል ዝግጅት ነው የነበረው። አባይ ደግሞ እንግዲህ እንደምናውቀው በመጽሐፍ ቅዱሱም እንደዚሁም በዚህ በዓለም አቀፉም ሁኔታ ታዋቂ ወንዝ ነው።
አዎ
በዚህ አካባቢ ማክበሩ አንደኛ ማህበራዊ ፋይዳ አለው፣ ኢኮኖሚያዊ ፋይዳ አለው። የበለጠ ባህር ዳር ደግሞ የቱሪስት መስህብ ሊያደርጋት ይችላል የሚል ግምት አለ። በዚህ ዓመት እንግዲህ በግድፉ በተወሰነ መልኩ ነው ለማክበር የታሰበው። ቀጣይ ደግሞ ሰፊ ፕሮጀክት ታስቦ አባይ ወጥቶ እንደዚሁ የጥምቀት ስርዓት ተዘጋጅቶለት በዚያው መልሶ ደግሞ ወደ ወንዙ የሚገባበት ሁኔታ ይዘጋጃል ነው የተባለው። እና ስለ በዓሉ የተወሰነ ለማንሳት ያህል ከተለያዩ አብያተ ክርስቲያናት ወደ ጥምቀተ ባህሩ አካባቢ ሲጓዙ ብዙ ዝግጅቶች ተካሂደዋል። ወጣቶች ያደረጉት የነበረው ትብብር በጣም ደስ ይላል። የሰንበት ትምህርት ቤት ተማሪዎች መዝሙር ያሰሙ ነበረ። የማህበረ ቅዱሳን አባላት መዝሙር ያሰሙ ነበረ። ወጣቶች ደግሞ እንግዲህ ጧት ጀምሮ አስፓልቱን ሲያጥቡ ነው የቆዩት። አሁን ደግሞ ያው ታቦታቱ የሚጓዙበትን ቦታ በደንብ ምንጣፍ እያነጠፉ ጮፌ እየነሰነሱ ቀጥታ እስከ ታቦቱ ማረፊያ ድረስ አድርሰዋል። እዚያው ቦታው ከደረሰ በኋላም የተለያዩ ስብከቶች ሲከናወኑ ቆይተዋል። አሁንም የጸሎት ስነስርዓት እየተካሄደ ነው ያለው። እንግዲህ ጠዋት ያው ጥምቀቱ ይከናወናል ማለት ነው። እንግዲህ በባህር ዳር ከመስቀል አደባባይ በተጨማሪ ደግሞ አባይ ዳር ያለው የጥምቀት ስርዓት የበለጠ የደመቀ ይሆናል ተብሎ ይታሰባል።
እንደው ምናልባት እዛ የህብረተሰብ ክፍሎችን አነጋገር ከሆነ ምናልባት ከመስቀል አደባባይ ከነበረው ስነ ስርዓት አንደኛ ሰዎችም ይቀነሳሉ። ከዛ አንጻር ያለው ስሜትና ያው እዛ በቅርብ መሆኑም እንግዲህ ምንድን ነው የሰጣቸው ስሜት?
አዎ ሀሳቡን አንስቼ ነበረ። ያው እርግጥ በአንድ ላይ ሲከበር የነበረው ወደ ሁለት ሲሆን የተወሰነ ቢያንት የሚለው ነገር አለ። ነገር ግን ያነሱት ነገር ምንድን ነው? በአባይ ላይ ማክበር መቻል በአካባቢው ህብረተሰቡ እንዲሳተፍ ከማድረግ በተጨማሪ በአባይ ላይ ታሪክ መስራት ነው ብለዋል። እንግዲህ ጥቅምም አለው። እንግዲህ የከተማው ስፋት እንግዲህ እየጨመረ ነው ያለ አይደል? ከአዲስ ዓለም ከአየር ጤና መስቀል አደባባይ ድረስ መምጣት ረዘም ያለ ጊዜ ነው። እንግዲህ ለእምነቱ ተከታዮች በእርግጥ ያው እንደ በጎ አስደሳች ጉዞ ቢሆንም የበለጠ በቅርብ ማግኘታቸው ደግሞ ጥሩ ነው። ግን በአባይ ላይ መጀመሩ ደግሞ በጣም የሚያስደስት እንደነበረ ነው አስተያየታቸውን ሲነግሩኝ የቆዩት ማለት ነው።
እንደው የጸጥታው ነገርስ እንዴት ነው? ያነጋገርካቸው ሰዎች አሉ?
አዎ፣ በጸጥታ ሁኔታ ላይ እንግዲህ ወጣቶች ተደራጅተው የተለያየ ስነስርዓቱን እያስጠበቁ ነው ያሉት። አንድ ወደ ታቦታቱ ወጣቶች በተለያየ መንገድ ተደራጅተው፣ ሁለተኛ ደግሞ የጸጥታ አካሉም በብዛት ያው አካባቢውን እያስጠበቀ ነው ያለው። ግን በተለይ በተለይ ወጣቶች እያደረጉት ያለው አስተዋጽኦ በጣም ከፍተኛ ነው። በዓሉም በድምቀት ያው እየተከበረ ነው የሚገኘው።
አዎ፣ ምስጋና ይገባቸዋል። በነገራችን ላይ ወጣቶች አንድ አይነት ልብስ ለብሰው ነው፣ በጣም ነው የሚያምሩት።
በዚህ አጋጣሚ አዎ፣
ውበትም ሆኗል። ጸጥታውን ከማስጠበቅ አንጻር በላይ
ትክክል። ለጸጥታ አካሉም የቀኝ እጅ ሆነው በደንብ እያገለገሉት ነው ያሉ። በደንብ ወጣቱ አሁን እዚህ ተባብሮ በደንብ ጸጥታ አካሉ ጋር መስራቱ የሰንበት ትምህርት ቤት ተማሪዎችም የከተማው ወጣትም በዚህ ጉዳይ ላይ ከፍተኛ ተሳትፎ እያደረገ ነው ያለና ደስ የሚል የጥምቀት በዓል በባህር ዳር እየተከበረ ነው ማለት ይቻላል።
ዘጋቢያችን ተመስገን እንዳረጉት አመሰግናለሁ። መልካም በዓል ይሁንልህ።
በጣም አድርጌ አመሰግናለሁ።
ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። ሃይማኖታዊና ባህላዊ በዓላት ሲከበሩ የባህል አልባሳትን የመጠቀም ልምድ ከጊዜ ወደ ጊዜ እያደገ ይገኛል። የዚህ ዓመት የጥምቀት በዓልም የባህላዊ አልባሳትን ገበያ አንቅቶታል ተብሏል። ሀርገዊን ታደሰ በባህር ዳር ከተማ የባህል አልባሳት የተሰማሩ ባለሙያዎችን፣ ሸማቾችን እንዲሁ አነጋግራ ተከታዩን ዘገባ አጠናቅራለች። ተከታትለን እንመለስ።
ከህፃን እስከ አዋቂ የባህል ልብስ በስፋት ከሚለበስባቸው ሃይማኖታዊ ከበራዎች ውስጥ የኢየሱስ ክርስቶስ የጥምቀት በዓል አንዱ ነው። ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚለው አባባሉ በዕለቱ የእምነቱ ተከታዮች በሀገር ልብስ ተውበውና ደምቀው የተለያዩ ስርዓቶችን እየከወኑ በዓሉን በደመቀ ሁኔታ ያከብራሉ። እኛም የጥምቀት በዓልን አስመልክተን የባህል አልባሳት ገበያው ምን ይመስላል ስንል በባህር ዳር ከተማ ዲዛይነሮችን አነጋግረን ነበር።
ሰው ደስተኛ ሆኖ በቃ አይደለ ወረፋው ራሱ አልደርሰው እያለ በመከራ ነው እያደረስን ያለ ነው። ከአቅማችን በላይ እየሆነ ራሱ ማለት ነው። አልበም አለ፣ ያንን አልበም አይተው ነው። ከአልበም ውጭ ደግሞ የሚፈልጉትን ዲዛይን ይነግሩናል። በሚፈልጉት መሰረት ዲዛይኑን ሰርተን እናለብሳቸዋለን። ለጥምቀት አሁን እኔ ቢያንስ በትንሹ አንድ 200 ሰርቻለሁ። አዎ፣ በሁሉም የእድሜ ክልል ማለት ነው።
ከሌላው በዓል ይልቅ ለጥምቀት በጣም ልዩ እንትን ስላላቸው ሰው ከፍተኛ የሆነ የማሰራት እንትናቸው ይጨምራል። እንደ ድሮ ዝም ብሎ እንትን ሳይሆን አለው በቃ ማለት በጥሩ በጥሩ እንትን እየሰራ ነው ያለ ነው። Style ኡን በሚፈልጉት style ነው የምንሰራላቸው። ፎቶ ይዘው ይመጣሉ፣ ሞባይላቸው ላይ እየያዙ ይመጣሉ። ደስ ያላቸውን style ያመጡልናል፣ እኛ እንሰራለን።
አሁን ላይ ሰው ማህበራዊ፣ ባህላዊና ሃይማኖታዊ ስርዓተ ከበራዎች ላይ የባህል አልባሳትን አዘውትሮ የመጠቀም ልምዱ እያደገ መጥቷል ሲሉ ዲዛይነሮቹ ነግረውናል።
ሀገራችን ሕዝብ ወደ ራሱ ልብስ መመለሱ በጣም የሚያስደስት ነው። ሌላ ሀገር ላይ ስናይ በዓለም ህንዳውን የራሷን ልብስ ነው የምትለብሰው። እኛ ደግሞ ወደዛ አካሄድ እየሄድን ነውና በጣም የሚያኮራና ደስ የሚል ነገር ነው ያለው።
አሁን ላይ ጥበብ ማለት ሰው ወደ በዓሉ እየመጣ ስለሆነ እንኳን ለጥምቀት ይቅርና ለገና ራሱ በጣም ደስ የሚል ስራ ነበረ። በ group ያሰራል፣ ለቤተሰብ ያሰራል፣ ለሰርግ፣ ለበዓል ቤተሰብ ያለው ለቤተሰብ በሙሉ ደስ ይላል በጣም።
በተለያየ ዲዛይን ብዙ አማራጮች አሉ ያለችን ብርቱካን ጠጁ ዋጋው ተመጣጣኝ ነው ስትልም አስተያየቷን ሰጥታናለች።
አማራጭ በጣም አለ። እኔ ፎቶ ላይ ነው ዲዛይን ያየሁት። ከዛ አምጥቼ ትሰሪልኛለች ስላት አዎ ምንም ችግር የለም አለችኝ። ከጠበኩት በላይ አድርጋ ሰራችልኝ እና በጣም አማራጭ አለ። የፈለግሽውን አይነት ዲዛይን ብታመጪ ይሰሩልሻል። ዋጋው አሪፍ ነው ማለት አሁን ለውጭ ልብስ ቢሆን እጥፍ ነው የምናወጣው። ከዛ የተሻለ ነው። አሪፍ ነው በጣም ዋጋው ማለት ነው።
ብዙ ጊዜ ህብረተሰቡ የባህል አልባሳት ዋጋ ውድ ነው የሚል ሀሳብ እንደሚያነሳ ዲዛይነሮቹ ተናግረው እንደ ዲዛይኑ አይነትና እንደሚሰራበት ግብዓት ሁኔታ ዋጋው እንደሚወሰን አስረድተዋል።
የዋጋው ሁኔታ በጣም ትንሽ አሁን ምንድን ነው የተወደደ የሚመስለው ጥሬ እቃው አቅርቦቱ የሚመጣው ነገር ከሽመናዎች የሚሰሩት ነገር ብዙ ወጪ አለው። ያ እንደዛ ሆኖ ስለሚመጣ ያው ከፍተኛ የሚባለው እስከ 3500 ነው። 1500 እስከ 1000 ቀላል በቃ ሰው አቅሙን ያገናዘበ ዋጋ ነው ያለው።
ዋጋ በቃ ከፍተኛ እስከ 3000 እስከ 4000፣ ዝቅተኛው እስከ 2000 እስከ 1500 1000ም አለ። የልብስ ደረጃ ስላለው አንደኛ አለው፣ ሁለተኛ አለው፣ ሶስተኛ አለው እና እንደ ልብስ ደረጃው ነው የሚለያየው።
ተመልካቾቻችን፣ የጥምቀት ዋዜማ የከተራ በዓል በመላው ሀገሪቱ እየተከበረ ይገኛል። ምእመናንና የሃይማኖት አባቶች ታቦታቱን አጅበው በሃይማኖታዊ ዝማሬ በሆታና በእልልታ ወደ ወንዝ ወርደዋል። ይህም ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ወንዝ ለመጠመቅ መሄዱን ማሳያ ነው። የከተራ በዓል በአዲስ አበባ እየተከበረ ይገኛል። የበዓሉን አከባበር ልታስቃኝን ደግሞ ዘጋቢያችን ጽዮን አበበ ከጃን ሜዳ መስመር ላይ ትገኛለች። ጽዮን፣ እንደምን ውለሻል? እንኳን አደረሰሽ። በዓሉ አከባበርና ምናልባት የተላለፉ መልእክቶች ካሉ።
አመሰግናለሁኝ። በአዲስ አበባ እንግዲህ የከተራ በዓል ከቀኑ 8 ሰዓት ጀምሮ በአብያተ ክርስቲያናት ከአጥቢያቸው ተነስተው ታቦታትን ይዘው ማለት ነው ወደዚህ ወደ ጃን ሜዳ ጉዞ አድርገዋል። 13 ታቦታት ናቸው በዚህ በጃን ሜዳ የሚያርፉት። ከዛም ባሻገር በየአካባቢው የተለያዩ የታቦት ማረፊያዎች ተዘጋጅተው ከተራ እየተከበረ ይገኛል ማለት ነው። ወደ ጃን ሜዳ ደግሞ በአቡነ ማቲያስ መሪነት ወደዚህ ቦታ መጥተዋል። ከዛም ባሻገር እንግዲህ በጎ ፈቃደኛ ወጣቶች በዓሉን እያስተባበሩ ይገኛሉ። በተለይም ደግሞ በጎ ፈቃደኛ ሐኪሞች አብረው ታቦታቱን በማጀብ አገልግሎት ሲሰጡ ነበረ። አሁንም እንግዲህ 13ቱ ታቦታት በዚህ በጃን ሜዳ ደርሰው ምስጋና እየቀረበ ነው የሚገኘው። ከዛም ባሻገር ይህ የጃን ሜዳ እንዲከበር ያደረጉት እቴጌ ጣይቱና አፄ ምኒልክ ከፍተኛ ምስጋና ይገባቸዋል ተብሏል በመድረኩ። እስካሁንም ድረስ የጥምቀተ በዓሉ እየተከበረበት ስለሆነ ማለት ነው። ከዛም ባሻገር የአብያተ ክርስቲያናት አስተዳደሮች፣ ወጣቶችና ሕዝቡ በአንድ ላይ በመሆን ምስጋና እያቀረቡ ነው። ከዛም ባሻገር ባህላዊ ጭፈራዎች እንደዚሁም የተለያዩ ሁነቶች ይከወናሉ። አቡነ ማቲያስም በዚህ በዓል ላይ በዓሉ የሰላም የፍቅርና የአንድነት በመሆኑ ሁሉም በመተሳሰብና በመከባበር ሊያከብረው እንደሚገባ አንስተዋል። እንግዲህ በነገው ዕለትም የተለያዩ ሁነቶች ነው የሚኖሩት። ህዝቡ እንግዲህ ታቦቱን አጅቦ በተለያየ ቋንቋ ምስጋና ሲያቀርብ ቆይቷል። ከህዝቡ ጋር ያለውን ጥብቅ ትስስር የታየበት ነው እንግዲህ የከተራ በዓል። ከዛም ባሻገር የተለያዩ ባህላዊ ሁነቶች ተከውኗል። በተለይም በአንድ ላይ በመሆን ልብስ በማሰፋት በዓሉን ማድመቅ አሁን እየተለመደ መጥቷል። በዚህም በአዲስ አበባ ይህ ሲከወን ነበረ። ከዛም ባሻገር እንግዲህ ስብከተ ወንጌልና የማህሌት ዝግጅት ከዚህ በኋላ የሚኖር ነው የሚሆነው። ወጣቶች በበጎ ፈቃደኝነት እያስተባበሩ ይገኛል። ከበጎ ፈቃደኞች ወጣቶች ውስጥ ደግሞ የሌላ እምነት ተከታይም ይገኙበታል እና ኢትዮጵያዊ አንድነትን ያሳየ ነበር ማለት ይቻላል። አሁን የከተራ ዝግጅቱ ታቦታቱ በዚህ በጃን ሜዳ አርፈው ከዚህ በኋላ የስብከተ ወንጌልና የማህሌት ዝግጅት ይኖራል ማለት ነው። በነገው ዕለትም እንግዲህ ከ12 ሰዓት ጀምሮ ጥምቀተ ባህሩ የሚከወን ነው የሚሆነው። እንግዲህ እንደሚታወቀው ጥምቀት ከከተራ ጀምሮ እስከ ቃና ዘገሊላ ድረስ የሚከበር በዓል ነው። በዚህም ያነጋገርናቸው ሰዎች ምንድን ነው ያሉት? በዚህ በዓል በመገኘታችን በጣም ደስተኞች ነን። ይህ ኢትዮጵያዊ አንድነት የታየበት በዓልም መቀጠል አለበት ብለዋል። እንግዲህ በየቦታው በየአካባቢው እየተከበረ ነው የሚገኘው። የአዲስ አበባ የከተራ በዓል አከባበር ይህንን ይመስላል።
ጽዮን አበበ ከአዲስ አበባ ጃን ሜዳ ያደረስሽን መረጃ አመሰግናለሁ። መልካም በዓል ይሁንልሽ።
ተመልካቾቻችን፣ በዓልን የተመለከቱ ዘገባዎቻችን አሁንም እንደቀጠሉ ናቸው። እንግዲህ ከጎንደር፣ ባህር ዳርና አዲስ አበባ ውጭም እንግዲህ በአዊ ብሔረሰብ አስተዳደር እንጅባራ ከተማ የከተራ በዓል በድምቀት እየተከበረ ይገኛል። ታቦታቱም በካህናትና በእምነቱ ተከታዮች ታጅበው ወደ ማደሪያቸው ደርሰዋል። ተጨማሪ መረጃዎችን ሊያደርሰን ዘጋቢያችን ሳሙኤል አማረ በቀጥታ የስልክ መስመራችን ላይ ይገኛል። ሳሙኤል፣ እንደምን አምሽተሃል? እንኳን አደረሰ።
እንደምን አመሸሽ፣ እንኳን አደረሰን።
ደህና ነኝ። እስኪ አጠቃላይ የከተራ በዓል አከባበሩ ምን ይመስላል? እስኪ አካፍለን።
መልካም፣ አመሰግናለሁ። እንግዲህ የዘንድሮው የጥምቀት ዋዜማ የከተራ በዓል በእንጅባራ ከተማ እንግዲህ በተለያዩ ሃይማኖታዊ ስነ ስርዓቶች በድምቀት በመከበር ላይ ነው የሚገኘው። እንግዲህ ይህን በዓል ያለምንም ችግር ለማክበር እንግዲህ ከትናንትና ጀምሮ ዝግጅቶች ሲደረጉ ነው የቆዩትና ወጣቶች፣ የጸጥታ ኃይሎች ተደራጅተው የአካባቢውን ሰላም የማስጠበቅና ታቦታቱ የሚሄዱባቸውን መንገዶች የማጽዳት፣ ምዕመናንን በማስተባበር ሁሉም ሰው የሰላሙ አባል እንዲሆን በማድረግ ረገድ ቀደም ተብለው ዝግጅቶች ሲደረጉ ቆይተዋል። በዛሬው ዕለትም እንግዲህ ከቀኑ 9 ሰዓት አካባቢ ጀምሮ በእንጅባራ ከተማ ከሚገኙ ከአራቱም አብያተ ክርስቲያናት ታቦታቱ በሃይማኖት አባቶች፣ በሰንበት ትምህርት ቤት መዘምራን፣ በምዕመናን ታጅበው በዝማሬ በእልልታ በሃይማኖታዊ ስነ ስርዓቶች ወደ ማደሪያቸው ነው የወረዱት። እንግዲህ በአሁኑ ጊዜ ታቦታቱ በማደሪያቸው ላይ ወርደው ሃይማኖታዊ ስነ ስርዓቶች በመከወን ላይ ነው የሚገኙት። እንግዲህ የዘንድሮው የጥምቀት በዓል፣ የጥምቀት ከተራ በዓል እንግዲህ ከሌሎች በዓላት እንግዲህ ደመቅ ባለ ሁኔታ በመከበር ላይ ነው የሚገኘው። አንደኛው እንግዲህ ከዚህ በፊት እንደምናውቀው የጥምቀት በዓል በዩኔስኮ ከማይዳሰሱ ቅርሶች ውስጥ መመዝገቡ አንዱ የወጣቶችም ሌላው ምዕመናን ለበዓሉ ትኩረት ሰጥተው ባህላዊ አልባሳትን ለብሰው ሞቅ ባለ ሁኔታ በዓሉን በድምቀት እንዲያከብሩት እያደረገ እንደሆነም ያነጋገርኳቸው የእምነቱ ተከታዮች አጋርተውኛል። በዚህ በዓል ላይ እንግዲህ የአዊና የመተከል ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቶማስን ጨምሮ ሌሎችም የሃይማኖት አባቶች፣ የአድባራት አስተዳዳሪዎች ተገኝተዋል። እንግዲህ ብፁዕ አቡነ ቶማስ እንግዲህ ያሉት ምንድነው? በዓሉን ሲያከብሩ ምዕመናን በአሁኑ ወቅት በሀገሪቱ ላይ ያለው ችግር ሰላም እንዲመጣ ሁሉም በበኩል በጸሎት በማሰብ ሚናቸውን እንዲወጡ፣ በዓሉን ሲያከብሩም ከሌሎች ጋር በመረዳዳት በመተጋገዝ ሊሆን እንደሚገባ ያሳሰቡበት እድልም ነበረ። እንግዲህ ቅድም የጥምቀት በዓል ከዩኔስኮ ከመመዝገቡ ጋር የተያያዘ ይሆናል ብዬ ስለማስብ እንግዲህ በዘንድሮው ልክ ከወትሮ ለየት ባለ የውጭ ሀገር ቱሪስቶች የተገኙበት እድልም አለ። እንግዲህ ተመልክቻቸዋለሁ። በርከት ያሉ የውጭ ሀገር ዜጎች በዓሉን በመታደም ላይ እንደሚገኙ ነው የተመለከትኩትና በአሁኑ ወቅት እንግዲህ ሁሉም ምዕመናን ታቦታቱን ሸኝተው ቃለ ምዕዳን ተሰጥቶ ወደ ቤት በመመለስ ላይ ነው የሚገኙትና እንግዲህ ቀሪው ፕሮግራም የሚሆነው የሃይማኖት አባቶቹ ታቦታቱ በሚገኙበት ቦታ ላይ ተገኝተው የጸሎት ስነ ስርዓት ሲያደርጉ ይታደርና በነገው መርሃ ግብር ደግሞ ቀሪ ስራዎች የሚፈጸሙ ነው የሚሆነው።
ዘጋቢያችን ሳሙኤል አማረ ከአዊ ብሔረሰብ አስተዳደር እንጅባራ ከተማ ላደረስከን መረጃ አመሰግናለሁ። መልካም በዓል ይሁንልህ። መልካም ምሽት። ተመልካቾቻችን፣ የከተራ በዓልን በተመለከተ እንግዲህ ከአማራ ብዙኃን መገናኛ ድርጅት ከአማራ ቴሌቪዥን የተለያዩ መረጃዎችን ወደ እናንተ ስናደርስ ቆይተናል። በነገው ዕለት እንግዲህ የጥምቀት በዓል በተለያዩ አካባቢዎች እንዲሁ በድምቀት የሚከበር ይሆናል። የአማራ ብዙኃን መገናኛ ድርጅት በተለያዩ አካባቢዎች ከሚገኙ ዘጋቢዎቹ የተለያዩ መረጃዎችን ወደ እናንተ የምናደርስ ይሆናል። መልካም በዓል እንዲሆንላችሁ ተመኝተናል። በደህና እምሹ።